የገባሽበት ነው እና የተሰማሽን ስሜት
በጣም ደስ ያለኝ በእውነት አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልኝ። የኔ ውድ ባል ደግሞ
በሶስት ቪዲዮ 50,000 ይገባሉ። እኛ ደግሞ በ2,300
ያው ማስደንገጥ ግዴታችን
ከምላችሁ በላይ ነው ያስደነግጣችሁኝ እና family ዎችንም በጣም አመሰግናለሁኝ። እኔ እስካሁን ድረስ አላየሁም በሶስት ቪዲዮ።
ነበረ ሩታዬ 100,000 ደግሞ አስቢ የት እንደምናከብር።
እንግዲህ ሰርጉ ዱባይ ነው ተብሏል። ያው ከሰርጉ በፊት እንግዲህ ኢትዮጵያ እንደግስ ብለው ነው።
በዚህ ቪዲዮ
አይ እናንተ፣ አይ እናንተ፣ አይ እናንተ።
ቡርጅ ከሊፋ ጫፍ ላይ ወጥተን የምናከብረው 100,000 እናስገባት ሩታዬን።
አሁን ሁሉ ድግስ ስደግሱ
ሁላችሁንም እንወዳችኋለን። አብርሽ እየዘነበ ነው ተስማ
የሆነ surprise ላይ ዝናብ ሲዘንብ በረከት ነው ይባላል እና
ነገር እንደዛ የገባው ነው። እውነቴን ነው
ምን አጣክ?
ውጭ ሰው ብዙ ሰው እየጠበቀን ነው።
እሺ ከዛስ?
እና
አደራ እኛንም እንዳትረሳን።
እንወዳችኋለን።
ብገባ እንደው አልደግስም እናቴዋ።
እኛም እንወዳለን ማለት
እንደው ልንገራችሁ አይደል፣ ብታዩ ከዚህ ጋር ያለው ኢትዮጵያ ውስጥ ያለው ችግርተኛ ያለው አንድ ቀን እንኳን ወጥቶ የማያድር ህዝብ ነው የሞላው ማለት ነው።
ካሜራማን
እዚህ ጋ የእኛም ብቻ መብራት አይደለም የምናየው። ተው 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 ተው፣ ድግስ አታብዙ ዩቲዩበሮች ተው። ስንት ህዝብ እየተቸገረ ነው። እኔ እኮ ይገርመኛል ብታዩ፣ ሀብታሞች ብታዩ፣ በስመ አብ እንዴት እንደሚሆኑ ህዝቡን እኛ የምንቸገራለን ብለው እኮ አያዩም ማለት ነው። የህዝቡን እኮ ችግር ብታዩ አንዳንዴ ወረድ ብላችሁ ጥሩ ነው። እንደዚህም ድግስ ባታበዙ ማለት ነው። እኔ እውነቴን ነው የምላችሁ። እኔ አትደግሱ እያልኳቸው አይደለም፣ ግን በአግባቡ አድርጉ ነው ማለቴ። እና በጣም በሚገርማችሁ ሁኔታ ኢትዮጵያ ውስጥ በልቶ ከሚበላው የማይበላው ህዝብ ነው የሚበልጠው። እኔ እንዲህ እውነት እውነቱን እየተነጋገርን ብንሄድ ይሻላል። እዚህ ጋር አሁን እኔ ስለደላይ ወይ እነሱ ስለደላቸው ብቻ ሳይሆን ብዙ ሰው ብታዩ በቃ የኑሮው እንትልነት የኑሮው ውድነት እኔ እንጃ ምን ልላችሁ አልችልም። አብሶ አዲስ አበባ ውስጥ በቃ ኑሮ በጣም ነው የተወደደው። እውነቴን ነው የምላችሁ። እኔ እውነት እውነት ነው የምነግራችሁ። እኔ እየዞርኩ ባላይም እየዞርኩ እንትን ባለልም አንዳንዴ ያው ሱቅ ሄዳችሁ የምታዩት ሁኔታና ምናምን። አሁን በፊት ስኳር ስንት ነበር የሚገዛው? አሁን እኮ በጣም ወደ ስንት እንትን ነው እና ቡና ራሱ 350 ብር በዛው ለዛውም ደህናው ቆንጆ ቡና አታገኙም። ይሄ ሁሉ እየተገዛ በውስኪ መላጨት፣ በምን መላጨት፣ ኬክ እንደዛ ማለት ምናምን እኔ አስፈላጊ ነው ብዬ አላምንም። ማለት ይህን ሁሉ የምታወጡበትን አንድ አንድ የተቸገረ ሰው እራቱን ብታበሉት ራሱ ይጠቅማል ብዬ ነው የማስበው። እኔ አትደግሱ እያልኩ አይደለም፣ ግን እንዳትሳደቡ። እኔ እውነቱን ነው የምነግራችሁ። እናንተ አሁን ተመልካቾች በስደት ያላችሁ ምንድን ነው ምናምን ትላላችሁ፣ ግን እዚህ ጋር ገብታችሁ ስታዩት ነው ሀገራችሁ ላይ የሰውን ችግርና የሰውን መሰባበር የምታዩት ማለት ነው። እንደዛ በፊት ያያችሁ እሱ አሁን ስታዩት ብስቁል ብሎ በቃ የሚለብሰው ልብስ ራሱ ከላዩ ላይ እንትን ብሎ ነው የምታዩት። እና አሁን እዚች ጋ እዚች እኔ ያለሁባት አካባቢ ደህና ደህና ሰው አለ። በቃ በልቶ የሚያድር ነው። ሁሉም ደህና ደህና ስራ ያለው ሰው ነው። ግን ወጣ ስትሉ ወደ ሌሎቹ ሰፈሮች ስትሄዱ በጣም በቃ በጣም ከባድ ነው። እና ድግስ አናብዛ ነው የምላችሁ። ለማንኛውም ሩታ እንኳን ደስ ያለሽ ብለናል። 50,000 ገብተሻል። ግን ድግስ በማብዛት በጣም አታዳንቁት ማለት ነው። እዚህ አዲስ አበባ ያላችሁ፣ አዲስ አበባ እየኖራችሁ የህዝባችሁን ራብና የህዝባችሁን ችግር እያያችሁ ለህዝባችሁ የማታዝኑ አላችሁ እና እኔ ኑሮ ተወዷል ምናምን ልላችሁ አይደለም። ምንም ቢሆን አገራችን ነው። እኔ በጣም በሚገርመኝ ሁኔታ አሁን በፊት በግ 35,000፣ 100,000፣ 70,000 ምናምን የሚባለው ውሸት ነው ብታው። እኔ እሱን ላረጋግጥላችሁ እችላለሁኝ። በጣም በሬ የሚያክል በግ ነው እኔ ዛሬ ጓደኛዬ ባል ማለት የገዛው ለዛሬ ማለት ነው ለጦም መፍቻና በጣም እኔ ራሱ በቃ ስንት ገምቺ ሲሉኝ በቃ ሲስቁብኝ፣ እንደውም 30,000 ስላቸው ኧረ አቢ ምን ሆነሽ ነው አሉኝ። እንደዛ የነገሩሽን ሁሉ ነው እንዲህ ሰብስበሽ የመጣሽው ምናምን ሲሉኝ፣ እንዲህ ታዲያ ይህ እኮ በሬ ነው የሚያክለው ምናምን ስል ኧረ አይደለም 12,000 ነው ምናምን ሲሉኝ በጣም ገርሞኛል። እና እንደዚህ የሚዳነቅ ነገር ነው ብያችሁ አይደለም ግን አለ አይደል የተቸገሩትን ማየት አለብን ነው። እኔ በጣም ነው በቃ የምሳቀቀው ማለት የሰው ችግር አንዳንዴ እንደዚህ እኛ ጠግበን በልተን ስንጠግብ የሰዎቹን ምራብና ችግር ብናየን በጣም የሚቸገር በጣም ማለት ከደሞዙ በላይ የሆነበት ጤፍ ተወዷል። 1 ኪሎ 1000 ምናምን ብር፣ 100 ምናምን ብር ነው፣ 130 ነው ምናምን መሰለኝ የሚገዛው 1 ኪሎ ማለት ነው። 1 ኪሎ ጤፍ እንግዲህ 1 ኪሎ ጤፍ ለአንድ ቀን እንኳን ቦኮ ማትሆን ማለት ነው። 100 ምናምን ብር አውጥታችሁ ገዝታችሁ እና 160 ብር ነው ምናምን ነው። ኧረ 160 ብር ነው ወይ ጉድ! 165 ይሆን እንደዚህ ነው። እና 1 ኪሎ ጤፍ እና አንዳንዴ ስንዴ ይሻላል። እውነቴ ነው የምላቸው ስንዴ 1 ኪሎ 60 ምናምን ብር ነው እና ይሻላል ብዬ ነው የማስበው ስንዴ። እና ውድ ቤተሰቦቼ የነ ሩታ ድግስ እንግዲህ እየተደጋገሱ ነው እና ድግሳቸውን ትንሽ ቀነስ አድርጎ ነው ምለው ሁላችንም ማለት ነው። ሁላችንም ባለን አቅም ብንችል ማለት ነው የተቸገሩትን እንደዚህ ዩቲዩብ ምናምን ይከፍላችኋል። አዎ አሁን ዛሬ ራሱ የተከፈላችሁ ታይቶላችኋል። 1 ሚሊዮን ብር ነው የተከፈላቸው ማለት ነው፣ በአሁኑ ወር ማለት ነው። እውነቴ ነው የምላችሁ እሱን 1 ሚሊዮን ብር ይከፈላችኋል። ግን ቢሆንም አንዳንዴ የራሳቸውን ብቻ ከምን እንደወጣን ማሰብ አለብን። የተቸገሩትን ማሰብ አለብን። እንደዚህ ሁልጊዜ ድግስ መደገስም የለባቸውም። ምንድን ነው እና የተቸገሩትንም እያሰባችሁ ደስ ብሎናል። እንትን ስለገባሽ ግን አሁን እዛ ጋር እንደዛ ከምታረጉ አሉ ስንት ወጣቶች እግዚአብሔርን በጎ ስራ የሚሰሩ፣ እውነቴን ነው የምላችሁ። በጣም ስንት ወጣቶች ዩቲዩብ እየሰሩ ቲክቶክ እየሰሩ ኢትዮጵያ ውስጥ በጣም በጣም ጥሩ ነገር የሚሰሩ ልጆች እንዳሉ ልነግራችሁ አልችልም። እኛ ማንከታተላቸው እኛ ስለማንከታተላቸው ነው እንጂ በጣም ጎበዝ ጎበዝ የሆኑ ልጆች አሉ። እንደ የእነሱንም አርአያ አንዳንዴ ውሰዱ። እውነቴን ነው የምላችሁ። ዛሬ አሁን ኪዳነ ምሕረት ሲያበሉ የነበሩት የኔ ቢጤዎችን ሲያበሉ የነበሩት የቲክቶክ እንትኖች ናቸው እና በጣም በጣም ደስ በሚል ሁኔታ ማለት ነው። እና አንዳንዴ እንደዚህ ለበጎ ስራ እንትን ብትሉ ማለት ነው የራሳችሁን ዓለም ብቻ አይደለም ማየት ያለባችሁ ማለት ይሄ ሁሉ ህዝብ እያያችሁ ነው ይሄንን ሁሉ ብር የምታገኙትና ህዝባችሁንም የት ነው የነበር ነው እያላችሁ ይሄን ሁሉ ድግስ ከምታረጉ፣ ይሄን ሁሉ እንትን ከምታረጉ፣ ድግስ ሁልጊዜ ድግስ ከምትደግሱ፣ ይሄን ሁሉ ብር ከምታወጡት ለአንድ ቢያንስ ለ50 ሰው አብልታችሁ ትገባላችሁ ማለት ነው። ተመርቃችሁ ማለት ነው። ይሄ ፎይ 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 በእንትን ታያችሁና ምንም ሊጠቅማችሁ አይችልም። እኔ አሁን ብር ቢኖረኝ እንደዚህ በቃ ጦማቸውን የሚያድሩ ለአንድ ቀን እንኳን በልተው የሚያድሩ፣ አሁን ዛሬ እንግዲህ 16 ቀን ተጡሞ እንትል የሚባልባት ጊዜ ነች፣ ፍች የሚፈታባት ጊዜ ነች። ግን ወጣቶቹ በጣም በሚያስደስት ሁኔታ ነው እያበሉት ማለት ነው። እንኳን የተቸገረውንና ችግርተኞቹና ተሳላሚውን ማለት ነው፣ ተሳላሚውን ታልበላችሁ እያሉ እና እኔ ኢትዮጵያውያኖች በጣም ደስ በሚል ሁኔታ ይሄ እንትላቸው እግዚአብሔርን እንደውም እኔ ቪዲዮ ቀልጣለሁ ስል ፈርቼ ነው እንጂ ልቀልጣቸው ነበረ። በጣም በቃ ደስ በሚል ሁኔታ ነበር የሚያበሉትና አንዳንዴም እንደዚህ ለበጎ ስራዎችን ብንሰማራ፣ አንዳንዴ የራሳችንን ጥቅም ብቻ ባናስቀድም ማለት አንዳንዴ የተቸገሩትንም ቀና ብለን ብናይ ማለት እዛ የችግርተኞች ልጆች ናቸው ውጭ ሀገር ቁጭ ብለው የሚያበሏቸው። እውነቴን ነው የምላቸው። አሁን እዚህ ጋር እውነት እውነቱን እንነጋገር ተተባለ እናንተ አሁን ውጭ ስደት ያላችሁ ልጆች ማለት ነው፣ እውነቴን ነው የምላችሁ ብዙ ልጆች ብዙ ሰዎች ልጆቻችን ውጭ ሀገር ናቸው ይላሉ፣ ግን ምንም የቀየሩትም ነገር የለም፣ ምንም ያደረጉት ነገር የለም። እዚያ ጋ ግን ተዘፍዝፋችሁ እንትን ላይ ትውላላችሁ። ግን እዚህ ጋር የቤተሰቦቻቸውን ችግርና የቤተሰቦቻቸውን መከራ ሁላችንም አናይም፣ ታላየ ነው ማለት ነው። እዛ ጋ ግን አለና ብልሽ እንደዚህ ያደረግ ለከሌ እንደዚህ ያደረግ ለከሌ እንደዚህ አዋጣን ትላላችሁ። እዚህ ጋር ግን ክፍለ ሀገር የክፍለ ሀገር ልጆች ብትሆኑ አሁን ክፍለ ሀገር ብትሄዱ በጣም የክፍለ ሀገር ሰው ተቸግሯል። እውነቴን ነው የምላችሁ በጦርነቱ በምኑ እንትላቸው ነው በቃ ቅስማቸው ነው ስብር ያለው። ለምን መሰላችሁ?
ምንም ነገር የለም። አሁን ክፍለ ሀገር ምንም ነገር የለም። ምንም እንደውም እየባሰ ነው የሄደው። እና የክፍለ ሀገር ልጆች የሆናችሁ ደግሞ ገንዘባችሁን ቆጥባችሁ ቀን ተወጣ ለቤተሰቦቻችሁ የሆነ ነገር ብታደርጉ የባሰ ነው እንጂ አሁን ዘንድሮ እየታረሰ ነገር የለም። ክፍለ ሀገር ምንም መልሻ የለም። እና እንግዲህ ቪዲዮን ተወደዳችሁ share፣ like እያደረጋችሁ።